السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ባለፈው ሳምንት በተቀጣጠርነው መሰረት የዛሬው አርዕስታችን ስለ ታላቁ መልእክተኛ ስለ ኢብራሂም አለይሂ ሰላም እንደሚሆን ተነጋግረን ነበር። ኢብራሂም አለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ሱብሓነሁ ወተዓላ የአባታችንን የኢብራሂም አለይሂ ሰላምን መንገድ እንድንከተል ምን ይላቸዋል? ቁል ኢነኒ ሀዳኒ ረቢ ኢላ ሲራጢን ሙስተቂም ዲነን ቅየመን ሚለተ ኢብራሂም ሐኒፋ ወማ ካነ ሚነል ሙሽሪኪን። ቁል በላቸው ያ ነቢየና ሰለላሁ ዐለይሂ ወሰለም፣ ኢነኒ ሀዳኒ ረቢ ጌታዬ እኮ እኔን መራኝ፣ ኢላ ሲራጢን ሙስተቂም ቀጥተኛ ወደ ሆነው መንገድ፣ ዲነን ይህ ቀጥተኛ መንገድ እኮ ሃይማኖት ነው፣ ሚለተ ኢብራሂም ሐኒፋ ያ በሐቁ መንገድ ላይ ቀጥ ያለው እኮ የኢብራሂም የሆነ መንገድ ነው። ወማ ካነ ሚነል ሙሽሪኪን እሱ እኮ ካጋሪዎች አልነበረም አለ። የመጀመሪያ ነጥባችን የሚሆነው ነቢዩላህ ኢብራሂም አለይሂ ሰላም ማን ናቸው? የነቢያት ሁሉ አባት በመባል ይታወቃሉ። የኢስማኤል፣ የኢስሐቅ፣ የያዕቁብ፣ የዩሱፍ የነዚህ ሁሉ አባቶች ናቸው። ከሳቸው በኋላ ለመጡት ነቢዮች በጠቅላላ አባት ተብለው ተጠርተዋል። ለዚህም ማስረጃዎቻችን ውስጥ አንዱ አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ይላል? አም ኩንቱም ሹሃዳ ኢዝ ሀደረ ያዕቁብ አልመውት ኢዝ ቃለ ሊበኒሂ ማ ተዕቡዱነ ሚን ባዕዲ ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢከ ኢብራሂመ ወኢስማዒለ ወኢስሐቅ ኢላሃን ዋሒዳ ወነሕኑ ለሁ ሙስሊሙን። ትርጉም አም ኩንቱም ሹሃዳ ቦታው ላይ ነበራችሁን ተጥዳችሁ? መቼ? ኢዝ ሀደረ ያዕቁብ አልመውት ያዕቁብ አለይሂ ሰላም ሞት አፋፍ ላይ በተጣደ ጊዜ እናንተ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ለልጆቹ ባለ ጊዜ። እንግዲህ እሱ የማን አባት ነው? ያዕቁብ የዩሱፍና የወንድሞቹ አባት ነው። ራሱ ነብይ ነው። የማን ልጅ ነው? የኢስሐቅ ልጅ ነው። የማን የልጅ ልጅ ነው? የኢብራሂም አለይሂ ሰላም የልጅ ልጅ ነው። ስለዚህ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ልጆቹን ሰብስቦ ሞት አፋፍ ላይ ሆኖ ባላቸው ጊዜ ማ ተዕቡዱነ ሚን ባዕዲ ከኔ በኋላ ማንን ነው የምትገዙት አላቸው። አብዛኛውን ጊዜ የሀገራችንን ሁኔታ ስታዩ ሰው አይደለም ሞት ላይ ተጥዶ ገና ሲታመም ምን ይላል? ንብረት ማከፋፈል ይጀምራል። ይሄን ለበኩር ልጄ፣ ይሄን ለእንትን። ዱንያ ነው ግንኙነታችን። ጥያቄው መሆን የነበረበት ምንድነው? ለዱንያማ የተጻፈልንን እንጂ ያልተጻፈልንን በልተን እናውቃለን? አባታችን ስላለ ነው እንዴ የምንበላው? አይደለም። አባቶቻችን ጥለውን ስለሞቱ ነው እንዴ ምግብ የምናጣው? አይደለም። ይሄው ነቢያቶች ለኛ ተምሳሌቶቻችን ናቸው። ሞት አፋፍ ላይ ሲሆን ምን አለ? በህይወት እያለ ተውሂድን አስተምሯቸዋል። እሱም ነብይ ነው፣ ነብይ ልጅ ሰጥቶታል። ከመሆኑ ጋር የሚቀጥለው ዓለም የተዘጋጀችው ለተውሂድ ሰዎች እንደሆነ ስላወቀ ከኔ ሞት በኋላ ማንን ነው የምትገዙት አላቸው። እነሱ ምን አሉት? ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢክ፣ እኛማ የምናመልከው አምላክህን ነው አሉት። ወኢላሃ አምላክ የሆነው አባኢከ የአባቶችህ አምላክ የሆነውን ነው። አባት ሲባል አሁን ከማን ሊጠሩ ነው? ሊጀምሩ ነው? ከዋናው ግንድ ከኢብራሂም አለይሂ ሰላም። ኢብራሂም ብለው ጀመሩ። ኢብራሂም ወኢስማዒል ብለው ጀመሩ። ኢስማኤል ምናቸው ነው? ለማ ለያዕቆብ ዘሮች ምናቸው ነው? የኢስሐቅ ወንድም እንጂ ቀጥታ አያታቸው ነው እንዴ? አይደለም። ይሄው ታላቅ ነው ኢስማኤል አለይሂ ሰላም። ክርስቲያኖች እንደሚሉት እኛ ሀገር ላይ እኛ የጨዋዋ የሳራ ልጆች ነን ይላሉ። ኢስማኤልን ሊያነውሩ ፈልገው እኮ ነው። ነውር ማይነካውን ኢስማኤል ሊያነውሩ ሲፈልጉ ኢስሐቅ የማን ልጅ ነው? የሳራ ልጅ ነው አይደል? እኛ ይላሉ የጨዋዋ የሳራ ልጆች ነን ይላሉ። እኛ ደግሞ ምን እንላለን ሙስሊሞች? እኛ የሀጀርም ልጆች ነን፣ የሳራም ልጆች ነን፣ አባታችንም ኢብራሂም ነው። በተውሂድ ነው የተሰበሰብነው። አንድ ሰው ተውሂድ ይኖረው እንጂ ከሰራተኛ ወይ ከባሪያ ተወለደ ማለት የሚቀጥለው ዓለም ላይ የጀነት ንጉስ ነው አይደለም? ያውም ኢስማኤልን የመሰለ ሰው ማለት ነው። የዘረኝነት ምናምን የሚባለው ፖለቲካ የሚባለው እንዲህ ቁማር መሆኑን እወቁ። መሀይማን ስለሆኑ ጥመት ላይ ስለሆኑ በሳራና በሀጀር መካከል ይለያያሉ። እኛ ዘንድ አይለዩ። ሁለቱም እናቶቻችን ናቸው። የኢስማኤልና የይስሐቅ እናቶች ናቸው። ይሄው ኢስላም ይነግረናል። ምን ሲል?
ከኢብራሂም ቀጥሎ ታላቁን አስቀመጠው። ማን ነው ታላቁ? ኢስማኤል ነው። ይስሐቅ የተገኘው በምንድን ነው ሲጀምር? ኢንሻአላህ መጨረሻ ታሪኩ ላይ እንመጣለን። ኢስማኤል ሊታረድ ብሎ ያንን ፈተና ስላለፈ በስተርጅና ያቺ ከታገሰች ከሆነችው ከሳራ ሚስቱ ማንን ሰጠው? ለምን ከሀጀር ብቻ ትስማለች? ፈድሌ ትሩፋቴ ብዙ ነው፣ መሃን ብትሆኝም ነገሩን መለዋወጥ እችላለሁ ብሎ ልጅ እንድትስም አደረጋት። ማንን እንድትስም አደረጋት? ይስሐቅ እንድትስም አደረጋት። ስለዚህ ባላህ ስራ ብልግና አያስፈልግም። ሌሎች ከሃዲዎች እንደሚሉት ማለት ነው። ይኸው ከኢስማኤል ነው የተጀመረው ከኢብራሂም ቀጥሎ ወኢስሐቅ፣ ከዛስ የኢስማኤል ታናሽ የሆነው ኢስሐቅ ኢላሃን ዋሂዳ የተፈለገው ይሄ ነው። ዋናው ቁንጮ አንድ አምላክን ነው የምንገዛው። ወላ አብሬት ወላ ቃጥባሬ ወላ አልከሶ የለም። ማን ብቻ? አንድ አላህ ብቻ፣ የማይሞተው ሕያው የሆነው አላህ። ኢላሃን ዋሂዳ ወነሕኑ እኛ እኮ ለሁ ለሱ ለማ ለአላህ ሙስሊሙን እጅ የሰጠነን አሉ። ሁለተኛ ከሐዲስ ደግሞ ማስረጃ ሊመጣ ነው ኢብራሂም አለይሂ ሰላም የነቢያት አባት ለመሆኑ። አን ኢብኒ ዑመር ረዲየላሁ ዐንሁማ ከአብዱላህ ኢብኑ ዑመር አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አልከሪሙ የተከበረው፣ ኢብኑል ከሪም የክቡር ልጅ የሆነው፣ ኢብኑል ከሪም የክቡር የልጅ ልጅ የሆነው ማን ነው? ዩሱፍ ነው። የማ ልጅ? ኢብን ያዕቁብ የያዕቁብ ልጅ፣ ኢብን ኢስሐቅ የኢስሐቅ የልጅ ልጅ፣ ኢብን ኢብራሂም የኢብራሂም የልጅ ልጅ ልጅ የሆነው። እሺ አላህ ፍጹም ወዳጅ አድርጎ ይዟቸዋል። እሳቸው ማስተዋወቅ አይደል የያዝነው? የመጀመሪያ ነጥባችን ምንድነው? ኢብራሂም አለይሂ ሰላም ማን ናቸው? አላህ ምን አለ? ወመን አሕሰኑ ዲነን ሚመን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን ወተበዐ ሚለተ ኢብራሂም ሐኒፋ ወተኸዘ ላሁ ኢብራሂመ ኸሊላ። እቺን ደረጃ ከኢብራሂም ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው ያገኟት። ትርጉሙ ላይ ስንመጣ ትልቅ ደረጃ መሆኑን እንነጋገራለን። ወመን አሕሰኑ ዲነን እርሱ መልካም ሰሪ ሆኖ ማን ነው እስልምናው ያማረለት? ወተበአ የተከተለ ሚለተ ኢብራሂም የኢብራሂምን መንገድ የተከተለ ሐኒፈን ቀጥ ያለ ሲሆን ያ መንገድ ወተኸዘ አላህ አለ። ሱብሃንአላህ ኢብራሂም አይደለም ያለው፣ ወተኸዘ አላህ። አላህ እኮ ያዘ። አላህ ከፍጡራኑ ይፈልጋል? ካለመፈለጉ ጋር ግን ኢብራሂም የደረሰበት የኢማን ድካ ደረጃ ጣራ በመድረሱ አላህ ምን አለ? ወተኸዘ አላሁ ኢብራሂመ ኸሊላ። አላህ እኮ ኢብራሂምን ፍጹም ወዳጅ አድርጎ ያዘዋል። ይሄን ደረጃ መድረስ ነው የሚፈልገው። ኢብራሂም ማለት እኚህ ናቸው። በምን ከመቼ ጀምረው ምን ድረስ ሰርተው ነው ፈተና የተባለ በጠቅላላ ተነባበረባቸው። ከተውሂድ አንስቶ የገዛ አባታቸው እንዴት እንደጠሩት ልናይ ነው። የገዛ አባታቸው ና አባቴ ከኪስ ላውልቅ ምናምን ብለውት አይደለም። በአላህ ብቻ አምልክ ሰይጣንን አትታዘዝ ሲሉት ምን አለ? እወግርሃለሁ አላቸው። መውገር ማለት በምንድን ነው? በሀገራችን የምናውቀው በድንጋይ አይደል? ቀጥቅጦ ለመግደል። የጀነቱን መንገድ ስለጠቆሙት ብቻ ከሽርክ አቁም ስላሉት ብቻ ይሄን ንግግርህን ካልታውክ እወግርሃለሁ አላቸው። ሁለተኛ ነጥብ የተላኩባቸው ህዝቦች ታላቁን በደል ሽርክን ስለሰሩ ነው ምን ላይ የወደቁት? ኢብራሂምን የሚያክል ሰው የተላከላቸው። ኢብን ከሲር ቀሰሱል አንቢያ ላይ ምን ይላሉ? እሳቸው በተላኩበት ሰዓት ምድር በሽርክ ተውጣ ነበር አሉ። ከአላህ ውጭ የሚያመልኩት ብዙ አይነት ነው። ጣዖትን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ፀሐይና ጨረቃን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ለሁሉም ተላኩ፣ መልእክታቸውን አስተላለፉ። አላህ ምን አለ? واذكر في الكتاب إبراهيم إنه كان صديقا نبيا። በመጽሐፍ ውስጥም ኢብራሂምን አውሳ፣ እርሱ በጣም እውነተኛ ነብይ ነበርና። إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። ለአባቱም ባለ ጊዜ አባቴ ሆይ የማይሰማህንና የማያይህን ካንተ ምንም የማይጠቅምህን ጣዖት ለምን ትገዛለህ አለ። يا أبت አባቴ ሆይ إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁና አላቸው። يا أبت አባቴ ሆይ لا تعبد الشيطان ሰይጣንን አታምልከው አትገዛው። ዑለማዎች ምን ይላሉ? እዚህ ምድር ላይ ከአላህ ውጭ ማንም ይመለክ ማን በቁጥር አንድነት የተመለከው ሸይጣን ነው ይላል። ዒሳ ሲመለክም በቁጥር አንድነት የተመለከው ማን ነው? ሸይጣን። ጀነት ላይ ከአደም አለይሂ ሰላም ጋር ሁለቱም በነበሩበት ሰዓት ሁለቱም ወደ ምድር ውረዱ ሲባሉ አደም ተመለሱ በተውበት። እሱ ግን ምን አለ? ዝርያዎቹን በጠቅላላ አጠማቸዋለሁ። የማንን ዙርያ? የአደምን ዝርያዎች። ቁጥር አንድ ሰው መጥመሚያው ምንድነው? ሽርክ ነው አይደለም? ኩፍር ነው አይደለም? በቀጥታም ይሁን በተዘዋዋሪ ለሰው ልጆች ወጥመድ ያስቀምጥላቸዋል። ምን የሚያደርጉበትን ከቀጥተኛው ከተውሂድ መንገድ ወጥተው ሽርክ ላይ የሚጣሉበትን ማለት ነው። ለዚህም ሲባል ጣዖት ነው የሚያመልኩት። ልብ በል፣ እንጨት ቀርጸው። ኢብራሂም ግን ለአባቱ ምን አለ? ያ አበቲ፣ አባቴ ሆይ፣ ላ ተዕቡድ ሸይጣን፣ ሸይጣን አታምልከው አትገዛው። ኢነ ሸይጣን፣ ሰይጣን እኮ ካነ ሊራሕማኒ አሲያ፣ ለአራህማን ለአዛኙ አላህ እኮ አመፀኛ ነውና። ያ አበቲ፣ አባቴ ሆይ፣ ኢኒ አኻፉ፣ እኔ እኮ ፈራልሃለሁ፣ አየመሰከ ዐዛቡን ሚን አራሕማን፣ ከአላህ የሆነ ቅጣት ታገኘሃለች ብዬ ፈራልሃለሁ። ፈተኩነ ሊሸይጣኒ ወልያ፣ ለሰይጣንም ጓደኛ ልትሆን እፈራልሃለሁ አለ። ተመልከት፣ ልጅ አባቱን ወደ ላይ ሄዶ ሲመክር ማለት ነው። ዛሬ ያለንበትን ዘመን ተመልከት። አባቶች ሽርክ ላይ ሆነው ልጆች ዝም የሚሉ አሉ። ይሄ አይደለም አባትና ልጅነት። ኢብራሂም የዱንያው አልበቃቸው፣ ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሳቀሱበት ቀን እንዳታዋርደኝ ብለው ዱዓ አድርገዋል። አላህ ምን አላቸው? ቃል ሞላልሃለሁ ብሏቸው ነበር። አኼራ ላይ ልክ አባታቸው ወደ ጀሃነም ሲነዳ አላህ ምን ይሉታል? አላህ ሆይ እንደማታዋርደኝ እኮ ሰዎች በሚቀሰቀሱ ቀን ቃል ገብተህልኝ ነበር አለ። ከዚህ የበለጠ ምን ውርደት አለ? አባቴ ከኔ ተርቆ ወደ እሳት ሲሄድ ይሉታል። አላህ ምን ይላቸዋል? ወደ እግርህ ስር ተመልከት ይላቸዋል። አባትየው የመጨረሻ ቆሻሻ የሆነ እንስሳ ሆኖ ፊቱ ይለወጣል፣ መላ ሰውነቱ። አላህ ምን ይላቸዋል? ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ እኮ ጀነትን በካፊሮች ላይ እርም አድርጓታል ይባላል። ከዛ በኋላ አባታቸው መች እዚህ ዱንያ ላይ በሚያውቁት የፊት ገጽታ መሰለ ጀሃነም የሚገባው እንደሌላው ሰው ወደ እንስሳ ተለውጦ እሳት ውስጥ ይከተታል። መጀመሪያ ምን ይሉታል? አኼራ ላይ አባቴ ሆይ አታምፀኝ ተከተለኝ ብዬ አልነበር ይሉታል። ምን ይላል? ዛሬ አላምጽህም ይላቸዋል። ቀኗ በቃ፣ ቀኗ በቃ። ዱንያ ላይ ነው ተውሂድ የሚያዘው። ሊለምኑለት አላህን ሲሄዱ አላህ ምን አላቸው? ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ እኮ በከሃዲያን ላይ ጀነትን እርም አድርጓታል። እስቲ ወደ እግርህ ተመልከት ይላቸዋል። ሲያዩ ያዚህ ምድር ላይ የሚያዩት የሚያውቁት የነበረው አባታቸው ፊቱ ተቀይሮ ወደ እንስሳ ሆኖ ይሄ ቆሻሻ ያለበት ሲሆን ወደ ጀሃነም ተኮትቶ ይወሰዳል። ተስፋ ይቆርጣሉ። ያኔ ተውሂድ ብቻ ነው በአባትና በልጅ፣ በልጅና በአባት፣ በባልና በሚስት፣ በሚስትና በባል፣ በልጅና በእናት መካከል ያለው ብቸኛ ገመድ ተውሂድ ነው። ዑርወቱል ውስቃ የተባለችውም ለዛ ነው። እንደ ኑህ እዚህ ምድር ላይ የለፋ ነብይ አለ? ንገሩኝ እስቲ። 950 ዓመት ምኑ እድሜው እንዳትለኝ ዳዕዋው ብቻ። ልጃቸው ከዳቸው፣ ሚስታቸው ከዳች፣ ልጃቸው በዱንያ ላይ ሰመጠ፣ ነገ እሳት ውስጥ ይሰምጣታል። የእሳቸው 950 ዓመት ሙርሰል መሆን ልጃቸውን ከእሳት አላዳነው። ለምን? ልጃቸው የእሳቸውን መንገድ አልተከተለማ። ልጃቸው ተውሂድን አልተከተለማ። ተውሂድን ያልያዙ ሰዎች ሁለት ሀገር ያለቅሷታል። ለቅሶ ግን ዋጋ የለውም። ተውሂድ ሰዎች እንዲህ እንደሚያቀሉት አይደለም። የቦረናው ደግዬ ብሎ አንድ የመጣራት ከእስልምና ያስወጣል። አይደለም የጧት የማታ ቁርስና ራታቸው የሆኑ ማህበረሰቦች እኛ ዘንድ ባሉበት ሰዓት ማለት ነው። የድሮ ሙሽሪኮች ሙሽሪክ ያሰኛቸው በሰላሙ ጊዜ ሽርክ ሰርተው በጭንቁ ጊዜ ወደ አላህ ይመለሱ ነበር። ግን ሙስሊም አልተባሉ፣ ሙሽሪክ ተባሉ። መርከብ ላይ ሲሳፈሩ فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። ትርጉም فإذا ركبوا في الفلك መርከቧ ላይ በሚሳፈሩ ጊዜ እነማ ነብዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ሙሽሪኮች دعوا الله አላህን እኮ ይለምኑታል። ምን አይነት አለማመን? ሙኽሊሲን ጥርት ያደረጉ ሲሆኑ፣ ምክንያቱም መርከብ ውሃ ላይ ስትገባ ከባህሩ ትልቅነት የተነሳ ይኸው ተፍቻለሁ፣ ግን ማንም አላየኝም፣ የዚህ ያህል አትታይም። መርከብ ለመርከብ ነጂ እንዳይገጫጭ በሩቁ ይተያያሉ። በሩቁ ለምን? ትንሽ ናት ባህሩ ስትጣል። ፈርተው በጭንቁ ጊዜ ምን ያደርጋሉ? ደአውላህ አላህን እኮ ይለምኑታል።
ምን አይነት አለማመን? مخلصين ጥርት ያደረጉ ሲሆኑ ምናቸውን? ሰላታቸውን ብቻ ጾማቸውን ብቻ አይደለም፣ له الدين ሃይማኖት የተባለን በጠቅላላ ነገሩ የመጣው እዚህ ጋር ነው። فلما الله سبحانه وتعالى نجاهم ነጃ ሲያወጣቸው ግን ወዴት? إلى البر ልክ ምድር ላይ ሲያወርዳቸው ከውሃው ከባህሩ ከማዕበሉ ጠብቆ ምን ያደርጋሉ? إذا ማለት ወቅት ነው የሚጠቁመው። ወዲያውኑ هم እነሱ يشركون ሽርክ ላይ ይወድቃሉ። በዚህ የተነሳ ነብዩ አንገታቸውን በሰይፍ ቀሏቸው፣ ባሪያ አድርገው ያዟቸው፣ ጀሃነም ገቡ። መቼ ብቻ ሽርክ በመስራታቸው? በሰላሙ ጊዜ። እኛ ጋር እኮ ማለት ነው ሂድ በጉራጌ ማህበረሰብ ሰኞ ቀን ሰው በሚጾምበት ወደ አላህ በሚቃረብበት ቀን ሰው ምን ይሰራል? የኢስነይን የቃጥባሬዎች ቡና እየተባለ ይፈላል አይፈላም? ማክሰኞ ሂድ እዛው ጉራጌ ሳትወጣ የምግር ገበያው ቡና የአብሬት ሼኾች እየተባለ፣ እሮብ ሂድ አብዱልቃድር ጀይላኒ፣ ሐሙስ በሚጾምበት ቀን የቀን ቅዱስ ብለው ጫት ይቅማል። ከዛም ሽርክ ይሰራል። ቅዳሜ የሰይድና ኸድር ቀን ሽርካቸውን ይሄ፣ እሁድ የአባድር ቀን፣ የፈቂህ አሊሙዝ ቀን፣ ቀን ከፋፍለው ከዓመት እስከ ዓመት ሚያዝያ፣ ግንቦት፣ ሰኔ ሲደርስ ደግሞ ከአላህ ውጭ ላሉ አካላት ሰይፉ ጨንገሬ፣ አዳልሞቴ፣ ሻሃንበሶ፣ ሻሺት፣ ወሰንጋሎ እያሉ ሶስት ዶሮ ያርዳል። ይሄ ነው እንግዲህ እሳት የሚያስገባው። ልብ በል። ይሄ ነው ኢብራሂምና አባታቸውን የለያቸው። قال أراغب أنت عن آلهتنا يا إبراهيم لئن لم تنته لأرجمنك واهجرني مليا። አባቱም ለኢብራሂም እንዲህ አለው፣ ኢብራሂም ሆይ አንተ አምላኮቼን ትተህ የምትዞር ነህን? شوف አንድ አምላክን እሱ ትቶ ወደ አላህ ሲጠራው ኢብራሂም ምን አለ? አምላኮቼን የምትተው ነህን? ሊዝት ነው። ባትከለከል በእርግጥ እወግርሃለሁ አለ። ረዥም ጊዜንም ተወኝ አለ። قال سلام عليك። ኢብራሂም عليه السلام ምን አሉ? ሰላም ባንተ ላይ ይሁን ደህና ሁን አሉት። سأستغفر لك ربي፣ ወደፊት ጌታዬም ምህረት እለምንልሃለሁ አሉት። إنه كان بي حفيا፣ እርሱ እኮ ለኔ በጣም ሩህሩህ ነውና አሉ። ተመልከት፣ አባታቸው ሽርክ ላይ እንዳለ ያውቃሉ። ጀሃነም እንደሚከርም ያውቃሉ። አሳስቧቸው ምን አሉ? እዚህ የተዛተባቸው እልክ ውስጥም አልተጋቡ። ምን አሉ? ሰላም ሁን አባቴ፣ ጌታዬ ለኔ በጣም አዛኝ ነውና እስቲ ምህረት እለምንልሃለሁ አሉ። ተመልከት፣ አላሁ አክበር። ለዛ ነው የነቢያትን ባህሪ እንላበስ ምን ነው። ሶስተኛ ነጥብ ኢብራሂምና ህዝቦቻቸው ከአባታቸው ጋር የነበረውን ስላየን ማለት ነው። ወትሉ ዐለይሂም እዚህ ጋር አባታቸው ህዝቦቹም አንድ ላይ መጡ። ወትሉ ዐለይሂም ነባአ ኢብራሂም የኢብራሂምን ታሪክ ወሬ በህዝቦችህ ላይ አንሳላቸው። إذ قال لأبيه وقومه ما تعبدون ለአባቱም ለህዝቦቹ ምንድነው የምታመልኩት አላቸው። قالوا نعبد أصناما فنظل لها عاكفين ጣዖታትን እናመልካለን እንገዛለን፣ እርሷንም በመገዛት ላይ እንቆያለን አሉ። ኢቲካፍ ያደርጋሉ ጣዖቶች ጋር ሄደው ተሰብስበው ልክ ዛሬ በሀገራችን ዛፍ የሚያመልኩ ሰዎች እንዳሉ ማለት ነው። ሁለት ነገር አብሮ አይሄድም። ልብ በሉ። ሁለት ነገር አብሮ አበደን አይሄድም። ተውሂድና ኩፍር በአንድ ልብ ውስጥ ሊሰፍሩ አይችሉም። ይሄ ባህል ነው ምናምን ነው የሚባል ነገር የለም። በእኛ ሃይማኖት ዛፍ ወስዶ ቂቤ መቀባት፣ ዛፍ ቂቤ የሚቀባበት ቦታ ሄዶ መሰብሰብ የሚባል ነገር የለም። በደንብ ያዙ፣ ይሄ በደንብ ያዙ። ከዚህ በፊት ተናግሬያለሁ አይደል? ስለ ዘፈን። ዘፈን በሆነ ቋንቋ ሐራም ይለዋል፣ በሌላ በእነሱ ቋንቋ ሲሆን ሐላል እንደሆነ ነገር ቤት ውስጥ ሁሉ ተከፍቶ ይሰማል። ነው አይደለም? የዘፋኝ ፎቶ መኪናቸው ላይ የሚለጥፉ ሰዎች ሁሉ አሉ አይደል? ልክ እንደዚህ አላሁ ሱብሓነሁ ወተዓላ የትኛውንም ዛፍ ቂቤ እንድንቀባ ሄደን እዛ ቦታ እንድንቀመጥ አድባር እንድንቀመጥ ታቦት ሲወጣ ክርስቲያኖች እንደሚያደርጉት ሄደን እንድንዘፈዘፍ እሬቻ በሚከበርበት ቦታ እንድንሄድ አልታዘዝም። ይሄ እዚህ ሀገር ስለምንኖር ምናምን የሚባል ነገር የለም። ይሄ ሀገራችን አይደለም። እውነተኛ ሀገራችን የት ነው? ከቀብር ቤት ጀምሮ አኼራ ነው። ስለዚህ ይሄ ባህል ነው። ዋቃ ጉራቻ ይባላል። ምን ማለት ነው? ኦሮሚኛው አስተርጎም ነው። ጥቁሩ ፈጣሪ ማለት ነው። ጌታችን ጥቁር ነው። እንዲህ የሚባልበት ቦታ ነው የሚሄዱት ሙስሊሞች። አላህ ስለ ራሱ ሱረቱ ኑር ላይ ሱራው ራሱ ምን ተባለ? ሱረቱ ኑር። አላሁ ኑሩ ሰማዋቲ ወልአርድ፣ የሰማያትም የምድርም ብርሃን ማን ነው? አላህ ነው። ፈጣሪ በጥቁር አይገለጽም። ያዝ ይሄን ሰዎች ሲሉ ሰምተው ፖለቲካ ውስጥ እየገቡ እስልምናቸው የሚንዱ ሰዎች አሉ። እስልምና ሲራጥን ያሻግርሃል፣ ጀነት ያስገባሃል። ዘርህ ሌላ አላወራልህም፣ ቀይ ባህርን አያሻግርህም። ተጠንቀቅ ተጠንቀቅ ብያለሁ። ባለንበት ዘመን እኮ ደም ያሸና ነገር ነው እያየን ያለነው። ዋቃ ጉራቻ የሚባልበት ቦታ ሰዎች ይሄዳሉ። ጥቁሩ ፈጣሪ አብዱራህማን ከተሳሳትኩ ኦሮምኛዬን አስተካክልልኝ። ሌላው ይመጣል። ወሎ እኮ ታቦት አብረን የምናስገባበት አገር ነው። ይሄው ስለ ታቦት ነው አይደለም ኢብራሂም እያወራ ያለው። ስለዚህ አንድ አገር ላይ ስንኖር ለኩም ዲነኩም ወልየ ዲኒ፣ ለእናንተም ሃይማኖታችሁ አላችሁ፣ ለኔም ሃይማኖት ያለ። ክርስቲያን በለው፣ ዋቄፈታ በለው፣ ጴንጤ በለው አላህ አንድ መሆኑን ይቀበላሉ አይቀበሉም? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን ይቀበላሉ አይቀበሉም? የኛ ሃይማኖታችን መሰረቱ እዚህ ላይ ነውና እንዲህ አይነት ቦታ አትገኝ። በመሰረት አልተገናኘንም። ቃለ ሀል የስመዑነኩም ኢዝ ተድዑን፣ እነርሱን በምትጠሯቸው ጊዜ ይሰሟችኋልን? ከአላህ ውጭ ሰሚ የለማ። አው የንፈዑነኩም አው የዱሩን፣ ይጠቅሟችኋል ወይንስ ባታመልኳቸው ይጎዷችኋል? ቃሉ በል ወጀድና አባአና ከዛሊከ የፍዓሉን። ይሄ ነው ሀገራችንም ላይ ትልቁን ስህተት የፈጠረው። ቃሉ አሉ እነሱ ምን አሉ? በል ወጀድና ይልቁንም እኮ እኛ አገኘን አባአና አባቶቻችንን ከዛሊከ የፍዓሉን እንደዚህ ሲሰሩ አይተናል፣ እኛም እንሰራለን። አባትህ የሃይማኖትህ ምንጭ አይደለም። አባትህ አንተ የተወለድክበት ከሱ sperm ተገኝተሃል ማለት እሱ የሰራውን ጅል ስራ ሁሉ ትሰራለህ ማለት አይደለም። ዲን አልኢስላም መሰረት አለው። ሁለት ነገር ያዙልኝ። አላህ የፈጠረው ነገር ሁሉ ሐላል ነው፣ ሸሪዓ ሐራም ያለው ሲቀር በባህር ያለው በእንደዚያ ብሉት ልበሱት ተብለናል። ይሄን ይሄን እንዳትበሉ የተባለው ሲቀር ሁሉ ነገር ለኛ ተፈቅዷል። አንድ ነው። ሃይማኖትን በተመለከተስ ሁሉ ነገር ሐራም ነው ሸሪዓ የፈቀደው ሲቀር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ፈሁወ ረዱ ያ ስራው እኮ ተቀባይነት የለውም። ስራ ከመስራት በፊት መጀመሪያ ምን ታጣራለህ? ሸሪዓ ፈቅዶታል ወይስ አልፈቀደው? ቡና አፍልቼ ቁርስ ጀባ ቀሃ ጀባ ማለት ዱዓ አይደል ይሉሃል። ዱዓ አይደለም፣ አልተስማም አይደለም። ዱዓ ለማድረግ ስለ ቡና በሸሪዓ አልተጠቀሰም። ስለ ወተት ብዙ ቦታ በሸሪዓ ላይ ተጠቅሷል። ሐዲሱ ላይ ሸማህሙድ ስለ ወተት በመናም ተጠቅሷል። በብዙ ነገር ተጠቅሷል። ወተት ስንጠጣ ቢስሚላህ ብለን እንጠጣለን። ቡና ሲሆን ምን ልዩ አደረገው? ዝም በሉ እስቲ እንደዚህ እንትን ይበል፣ ቁርስ ጀባ፣ ቀሃ ጀባ፣ ቀንበጥ ጀባ፣ በርከት አለ ነቢ ጀባ እያሉ እኛ ያልነው ይሁን ሰጠናችሁ ሚሉት እኮ ስንት ትርምስ ምን አላቸው? ፓስታ ብትበላ ክትፎ ብትበላ ቢስሚላህ ብለህ ስትጨርስ አልሐምዱሊላህ እንደምትለው ቡናውን ሶስት ጊዜ አታፍላው አቦል በረካ ቶና እያል እናጣራው ካልክ አብዛኛው ከሽርክ አምልኮ ጋር ስለተያያዘ ስትጠጣ ቢስሚላህ ብለህ ጠጣ፣ ስትጨርስ አልሐምዱሊላህ በል። አዲስ ነገር በዲን አታምጣ። ለመርቃችሁ እስቲ አቦል በረካ እጣኑን አጭሱት። ምንም ወተት ሲጠጣ እጣን አይጨስም አይደለም ቡና። ያውን ቡና ሱስ ይሆናል። ሰውነት ይጠቅማል ቡና? ንገሩኝ እስቲ። አይጠቅም። ባየነው እኮ ስንት ሰዎች ምናምን ይላል። ምን ሆነ ነው ስትለው ቡናው ሊደፋኝ ምናምኑ ሊደፋኝ ይላል። ወተት አንድን ቀን አንድን ሰው ደፍቶ ያውቃል? ከአላህ ጠጡት የተባልነው ማለት ነው። እንተቢ ስለዚህ አባቶቻችን መንገድ የሚባለውን ነገር አሽቀንጥረን እንጥላለን። እንወዳቸዋለን አባቶቻችንን፣ ዱዓ እናደርግላቸዋለን። ጥለውን ሲሞቱ በህይወት ካሉ እንንከባከባቸዋለን፣ እናከብራቸዋለን፣ እንታዘዛቸዋለን። የዲኔ አባቴ ግን ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ናቸው። እነሱ የሰሩትን እንሰራለን። ከዛ ውጭ አንተ ከሸህ ገሌ የበለጠ ታውቃለህ ወይ? ከሸህ ጫሌ የበለጠ ታውቃለህ ወይ? ይሄ እስልምና አይደለም። ሸህ ጫሌ የሚባለው ሰውዬ ከነብዩ ሐዲስ ጋር ሰለላሁ ዐለይሂ ወሰለም ገጥሞ ከመጣ ሸህ ጫሌን እኮ አይደለም የተቀበልነው። ማንን ነው የተቀበልነው? ነብዩን እኮ ነው የተቀበልነው።
ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ከቁርአን ከሐዲስ ተጋጭቶ ቢመጣ የነፍስ ከሱ ከስጋው የተገኘው አባቴ ቢሆን አልቀበለው። አባቴ ለኔ እናቴ ለኔ ከነፍስ በላይ ታዝንልሃለች አልተባልኩም። በሸሪዓ ምን ተነግሮኛል? አነቢዩ አውላ ቢልሙእሚኒና ሚን አንፉሲሂም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ለአማኞች ከነፍሳቸው በላይ ያስብላቸዋል የተባለው ከእናት ከአባት በላይ ከአላህ ቀጥሎ የሚያስቡልን እሳቸው ብቻ ናቸው። የምንከተለው እሳቸው ነው። ቃለ አፈረአይቱም ማ ኩንቱም ተዕቡዱን ታመልኳቸው ትገዟቸው የነበራችሁትን አስተዋላችሁን አላቸው። አንቱም ወአባኡኩም ላአቅደሙን እናንተም የቀደሟችሁ አባቶቻችሁም የምትገዟቸውን ተመለከታችሁን አላቸው። ከዛ መልስ ሊሰጥ ነው የራሱን ኢብራሂም አለይሂ ሰላም። ፈኢነሁም እነሱ እኮ ካላህ ውጭ የምትገዟቸው አዱውል ሊ ጠላቶቼ እኮ ናቸው፣ ኢላ ረበል ዓለሚን የዓለማቱ ጌታ አላህ ሲቀር። ምክንያቱም ሽርክ ማለት ምን ማለት ነው? አላህንም እያመለኩ በሱ ላይ ሌላን አካል ማሻረክ ስለሆነ ነው። አላህንም እኮ ይገዙታል። ስለዚህ ኢብራሂም ምን አላቸው? በጠቅላላ ጠላቶቼ ናቸው እሱ ሲቀር ላ ኢላሃ ኢላላህ ከአላህ ውጭ በሐቅ የሚመለክ የለም። ከአላህ ውጭ ያሉትን በጠቅላላ ጣለና ምን አለ? በሐቅ የሚመለከው ረበል ዓለሚን ሲቀር ብሎ ለሱ ብቻ ጸደቀለት። አሁን ስለ አላህ ሊያብራራ ነው ኢብራሂም አለይሂ ሰላም። ምን ሲል አለዚ እሱ አላህ እኮ ማለት ኸለቀኒ የፈጠረኝ ነው፣ ፈሁወ የህዲን የሚመራኝም እሱ ነው አለ። ወለዚ እሱ አላህ እኮ ሁወ ዩጥዒሙኒ ወየስቂን የሚያበላኝና የሚያጠጣኝ እሱ ነው አለ። ወኢዛ መሪድቱ በታመምኩ ጊዜ ፈሁወ እሱ አላህ እኮ የሽፊኒ ያሽረኛል፣ ወለዚ ዩሚቱኒ የሚገለኝ እኮ ነው፣ ሱመ ዩሕይን ሕያው የሚያደርገኝም እኮ እሱ ነው መልሶ። ወለዚ እሱ አላህ እኮ አጥመዑ የምከጅለው ነው አን የግፊረ ሊ ለኔ ሊምርልኝ ምን ኸጢአቲ ወንጀሌን የውመ ዲን የምጽአት ቀን እኮ ወንጀሌን ይምረኛል እምለውና ምከጅለው እኮ እሱ ነው አለ። በሌላ አንቀጽ ወተላሂ አለ። እዚህ ጋር ነው ትልቁ ክስተት እሱ ላይ የተከሰተው በዱንያ ላይ ማለት ነው። ወተላሂ ለአኪደነ አስናመኩም በአላህ እምላለሁ አለ። ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን ዟሪዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን በጠቅላላ እሰባብራቸዋለሁ አለ። ፈጀዐለሁም አደረጋቸው ጣዖቶቹን ጁዳዘን ኢላ ከቢረን ለሁም ለዓለሁም ኢለይሂ የርጂዑን ትልቁን ጣዖት ሲቀር የተቀሩትን ጠቅላላ ሰባበራቸው። ሲመለሱ እነሱ ምን አሉ? ቃሉ አሉ ጣዖት አምላኪዎቹ መን ፈዐለ ሃዛ ማን ነው ይሄንን የሰራው? ቢአሊሃቲና አማልክቶቻችንን እንደዚህ የሰባበራቸው ማን ነው አሉ። ኢነሁ ለሚነ ዛሊሚን እሱ ከበደለኛ ነው አሉ። በደለኞቹ እነማን ነበሩ? እነሱ ናቸው። ለምን ነፍሳቸውን ማስጣል የማይችሉ ጣዖቶችን ምን ሲሉ ጠሯቸው? ስሙን ራሱ ኢላህ አምላኮቻችን ሲሉ ጠሯቸው። ቃሉ ከፊሎቹ አሉ ሰሚዕና ሰምተናል እኮ ፈተን አንድ ጎበዝ ወጣት ሲያነሳቸው ሰምተናል። የዝኩሩሁም ሲጠቅሳቸው ሲያነሳቸው በመጥፎ ዩቃሉ ለሁም ኢብራሂም ኢብራሂም የሆነ ስሙ አጠፋቸዋለሁ እሰባብራቸዋለሁ ሲል እኮ ሰምተናል አሉ። ቃሉ አሉ ፈእቱ ቢሂ አምጡት አሉ። አላ አዕዩኒ ናስ በሰዎች ፊት በጠቅላላ አምጡት እስቲ አሉ። ለዓለሁም የሽሃዱን ሰዎች ይመሰክሩ ዘንድ ምን አድርጉ አለ? በሰዎች ፊት ጠቅላላ አምጡትና እንጠይቀው አሉ። ማንን? ኢብራሂም አለይሂ ሰላም። ቃሉ አሉት አአንተ ፈዐልተ ሃዛ ቢአሊሃቲና ያ ኢብራሂም አንተ ነህን ጣዖቶቻችንን አምላኮቻችንን እንዲህ ያደረግከውን አሉት። የእሱ መልስ ስሙ። ቃለ እሱ ደግሞ በተራው አለ በል ፈዐለሁ አረ ይልቁንስ የሰራው አለ ከቢሩሁም የነሱ እኮ ትልቃቸው ይሄ የቀረው ትልቁ ጣዖት እሱ ነው እኮ እንደዚህ ያደረጋቸው አለ። ሃዛ ይሄ ትልቁ እኮ ነው። ፈስአሉሁም እስቲ ጠይቁት አለ። ኢን ካኑ የንጢቁን የሚናገር ከሆነ እስቲ እሱን ጠይቁት አላቸው። ትልቅ የቤት ስራ ሰጣቸው። ሙሽሪክ ሁሌም ይሄ ነው ስራ። ሁሌ የማይመለስ ጥያቄ ጭንቅላታቸው ውስጥ አለ። ረበል ዓለሚንን ትቶ ሁሉም ቋንቋ ሰሚ ማያንቀላፋ ማያንጎላጅ እንጨቶችን ሲያመልኩ ያውም ስማቸውን አምላክ ብለው ጠርተዋቸው። ፈረጀዑ ኢላ አንፉሲሂም ፈቃሉ ኢነኩም አንቱም ዛሊሙን ወደ ነፍሶቻቸውም ተመለሱ እናንተ በመጠየቃችሁ በዳዮች እናንተው ናችሁ ተባባሉ እርስ በእርስ መጠየቅም አልነበረባችሁም ብለው። ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون ከዚያም በራሶቻቸው ላይ ተገለበጡ እነዚህ የሚናገሩ አለመሆናቸውን በእርግጥ አውቀሃል አሉ። قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم ታዲያ ለእናንተ ምንም የማይጠቅማችሁንና የማይጎዳችሁን ነገር ካላህ ሌላ ታመልካላችሁ ትገዛላችሁን አላቸው። ከዛ ጨመረላቸው أف لكم አላቸው። ኤጭ ولما تعبدون እናንተም ብቻ ሳይሆን ካላህ ውጭ የምታመልኳቸው ነው። من دون الله ከአላህ ውጭ أفلا تعقلون አታውቁምን አትገነዘቡምን አላቸው። ከዛ ምን አሉ? قالوا እነሱ አሁን እርምጃ ሊወስዱ ነው። አባትየው በድንጋይ ነበር መወግርህ ያለው። አሁን ማህበረሰብ ተጨመረለት፣ የድንጋዩ አልበቃው ብሎ በእሳት ሊያቃጥሉት ነው። እሳት የሚያስገባ ስራ ይዘው እሱን እሳት ውስጥ ሊከቱት ነው። ቃሉ አሉ እነሱ ሐሪቁሁ አንድዱት፣ እሳት ውስጥ ወርውሩት፣ ወንሱሩ አሊሃተኩም እሱን እሳት ውስጥ በመወርወር ምን አድርጉ አሉ? አማልክቶቻችሁን እርዱ አሉ። አላሁ አክበር። ኢን ኩንቱም ፋዒሊን ሰሪዎች እንደሆናችሁ እሱን አቃጥሉት አሉ። ያን ቀን የተከሰተውን ክስተት ሲነገር ምን ይባላል? እሳት ውስጥ ወስደው እንዳይወረውሩት እነሱንም እሳቱ ሊበላቸው ነው። ወስፈንጥር ልክ አሞራ እንደሚመታው ኢብራሂም አለይሂ ሰላም በወስፈንጥር አድርገው እሳቱ በጣም ኃይለኛ ስለነበረ ምን ይባላል? በሰማይ የምትበር ወፍ ሁሉ ጠልፎ ይጥል ነበር ይባላል። እዛ እሳት ውስጥ ከተቱት። ረበል ዓለሚን የት ሄዶ ምን አለ አላህ? ቁልና አለ ያ ናሩ አንቺ እሳት ሆይ ኩኒ ሆኚ በርደን ብርድ ሆኚ ወሰላመን ሰላም ሁኚለት አላ ኢብራሂም አላ ኸሊሊ እኔ ፍጹም ወዳጅ አድርጌ ያዝኩትን ኢብራሂም ሰላም ሁኚለት፣ እንዳትነቂው ብረጅለት። አላህ እንዲያርጎ ነው ከዛኛው ከአሳማሚው እሳት የሚጠብቀው በተውሂድ ሰበብ። ወአራዱ ቢሂ ከይደን አለ አላህ። በመጥፎ እኮ ፈልገውት ነበር አለ። ፈጀዐልናሁም አልአኽሰሪና ከከሳሪዎቹ አደረግናቸዋል። አራተኛ ነጥብ እዚህ ዓለም ላይ ሽርክ የሚሰራው ቁጥር አንድ ሰበባቸው ምንድነው ስትል ዱንያዊ ጥቅምን ፈልገው ነው። እኔ ፒያሳ ነው ተወልጄ ያደግኩት። ጠንቋይ እዛ ምን ተብሎ ነበር በአራዳ ቋንቋ የሚጠራው? ፈጣኑ ይባል ነበር። ከሰፈር ሰፈር ይለያያል አይደል? የነገሮችን መጥሪያ። ጠንቋይ ምን ይባላል ስሙ? ፈጣኑ ይባላል። ለምንድን ነው ፈጣኑ የተባለው ሲባል
እኛ ሰፈር ደግሞ ዋሌ ቃቤ ወይ ባላውሌው።
ፈጣኑ ለምን ይሉታል ስትል እሱ እኮ ከማንም በላይ ፈጥኖ ይደርሳል ይላል። ማንን ትተው ወንድሞቼ? ማንን ትተው? ከደም ስር የቀረበውን ረበል ዓለሚንን ቢሰጥ ቢሰጥ ማያልቅበትን ትተው። ይሄው መስፈርት ሊመጣ ነው። ዱንያዊ ነገር የምትጠይቅ በጠቅላላ ካላህ ውጭ ያሉ አካላትን ዛሬ ተስፋህን ቁረጥ። ኢብራሂም አለይሂ ሰላም ምን እንዳሉ አላህ ይነግርሃል። ኢነ الذين تعبدون من دون الله እነዚህ ካላህ ውጭ እኮ የምታመልኳቸው አለ ኢብራሂም አለይሂ ሰላም ላ የምሊኩነ ለኩም ለእናንተ እኮ ምንም ነገር አይመልኩም፣ ባለቤት አይደሉም። ሪዝቀን ከምትበሉት ከምትጠጡት እኮ ምንም ነገር አይመልኩም። ፈብተጉ ከጅሉ ዒንደላሂ አላህ ዘንድ አርዝቅ ሲሳይ የተባለም በጠቅላላ ሚበላ ሚጠጣ ሚሳም ሚወለድ ሚነገድ አለ የምትለው በጠቅላላ በማን እጅ እንደሆነ ራሱ ነገረህ አላህ። ወስአሉላህ ሚን ፈድሊሂ ከችሮታው አላህን ጠይቁታል። ችሮታው ብዙ ነው። ወዕቡዱሁ እሱን በብቸኝነት አምልኩት። ወሽኩሩ ለሁ እሱንም በብቸኝነት አመስግኑት። ኢለይሂ ቱርጃዑ ሁላችሁም እኮ የምትመለሱት ወደሱ ወደ አላህ ነው አለ። አምስተኛ ነጥብ ቀሪዋ ቃል ማናት? ኢብራሂም አለይሂ ሰላም ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚሂ ኢብራሂም አለይሂ ሰላም ለአባቱና ለልጆቹ ባለ ጊዜ ኢነኒ በራኡን እኔ እኮ የጸዳሁ ነኝ አለ። ሚማ ተዕቡዱን እናንተ ከምታመልኩት እኮ እኔ የለሁበትም አለ። ኢላ አለዚ ፈጠረኒ ያ የፈጠረኝ ሲቀር ፈኢነሁ ሰየህዲን እሱም እኮ ይመራኛል። ወጀዐለሃ አደረጋት እኮ ከሊመተን ንግግር አደረጋት ባቅየተን ዘውታሪ የሆነች ፊ አቂቢሂ በዝርያዎቹ ከሱ በኋላ ለሚመጡት እኮ ምን አደረጋት? ቀሪ ቃል አደረጋት። ለዓለሁም የርጂዑን ወደ ተውሂድ ይመለሱ ዘንድ ሽርክ በተከሰተ ቁጥር ተውሂዱ ይሄ ነው ብለው ይቆሙ ዘንድ ሁለቱን አያዎች ከዚህ በፊት ያሉትን እንመለስባቸው እስቲ። إنني بريء እኔ እኮ ነፃ የወጣሁ ነኝ የለሁበትም፣ مما تعبدون እናንተ ከምትገዟቸው ላኢላሃ ያልነው ማለት ነው። إلا الله በሐቅ የሚመለከው አላህ ሲቀር إلا الذي فطرني እሱ የፈጠረኝ فإنه سيهدين ሚመራኝ። ስድስተኛ ኢብራሂም ዓለይሂ ሰላም ይሁዳም ክርስቲያንም አይደለም። ከሰማይ የወረዱት ሃይማኖቶች ሶስት ናቸው የሚባል ነገር የለም። ከሰማይ የወረደው አንድ ነው። የአደም፣ የኑህ፣ የኢብራሂም፣ የሙሳ፣ የዒሳ፣ የነቢዩና ሙሐመድ የ124 ሺህ ነብይ ዲን እስልምና። ያዙልኝ ይሄን በደንብ። ፖለቲካ ሚዲያ ላይ ሲወራ ይመስላል ጀሃነም ያስገባ አካሄድ ነው። ማስረጃችን ሊመጣ ነው። አላህ ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ما كان إبراهيم ኢብራሂም እኮ አልነበረም፣ يهوديا ይሁዳ አልነበረም፣ ولا نصرانيا ክርስቲያንም አልነበረም፣ ولكن ነገር ግን حنيفا ቀጥ ያለ እኮ ነው፣ مسلما ሙስሊም ነበረ፣ وما كان من المشركين ከአጋሪያን አልነበረም ማለት። ከነጎዲያ ከሚመጣው በዓላችን ጋር የተያያዘው ሰባተኛው ነጥባችን ኢብራሂም ዓለይሂ ሰላም እና ልጃቸው ኢስማኤል ዓለይሂ ሰላም። አባታችን ኢብራሂም እንዲህ ሲሉ ዱዓ አደረጉ። رب هب لي من الصالحين፣ አላህ ሆይ መልካም የሆነ ልጅ ስጠኝ። ለረጅም ዘመን ልጅ አልነበራቸው፣ አርጅተው ማለት ነው። ሚስታቸው መሃን ሆነ። አላህ ምን አለ? فبشرناه። እዚህ ጋር በደንብ እንድትከታተሉ ይፈልጋለሁ። ቃሏቷ ራሱ እያንዳንዱ አላህ የተጠቀማት ቃል ከአርስቱ ጋር የምትሄድ ናት። فبشرناه አበሰርነው፣ بغلام በልጅ حليم ታጋሽ በሆነ ልጅ ኢስማኤል ዓለይሂ ሰላም። فلما بلغ معه السعي ከሱ ከአባቱ ከኢብራሂም ጋር አብሮ ለስራ መውጣት ሲደርስ ማን ልጅ ኢስማኤል قال يا بني ኢብራሂም እኮ አለው ልጄ ሆይ አለ إني እኔ እኮ أرى في المنام በህልሜ እኮ አያለው أني أذبحك እኔ እኮ ሳርድህ አያለው فانظر ماذا ترى ምን ይመስልሃል ይሄ ህልሜ አለው። قال يا أبت አባቴ ሆይ አለ ኢስማኤል ዓለይሂ ሰላም افعل ما تؤمر የታዘዝከውን ፈጽም አለ። ይሄ በስተርጅና የተገኘ ልጅ አላህ ራሱ ምን ብሎታል? ሐሊም ታጋሽ ነው ብሏል። ቢላዋ ላይ ያርፍበት ነው። ለእናቱ አንድ ነው፣ ለአባቱም በዛ ሰዓት አንድ ነው። በስተርጅና የተገኘ ነው። የትኛው ልጅ ነው? ልትታረድ ነው። አላህ እረደው ብሎኛል በህልሜ። የነቢያት ህልም ወሂ ነው አይደለ? መፈጸም እንዳለበት ገብቶታል። ልጅ ምን አለ? ቃለ አለ ያ አበቲ አባቴ ሆይ افعل ፈጽም፣ ما تؤمر የታዘዝከውን ፈጽም፣ ستجدني እኔን ታገኘኛለህ ኢንሻአላህ አላህ ካለ من الصابرين ከታጋሾች ሆኜ እታረድልሃለሁ፣ ፈራገጥልሃለሁ አላለ። ይህ እኮ በዓለማችን ላይ እንደዚህ አይነት ፈተና የለም፣ ሊኖርም አይችልም። አላህ ባሪያውን ፈትኖ ኸሊል አድርጎ የያዘበት ከባድ ፈተና በስተርጅና። አባቶች ልጅ እያለ ልጅን ይስማል። ሲያድግላቸውስ ልጄ ደረሰ ብለው በሚያቅፍበት እድሜው ላይ እረደው የሚል ትእዛዝ መጣ። አላሁ አክበር። አላህ ምን አለ? ሱብሃንአላህ ፈለማ አስለማ ወተለሁ ሊልጀቢን ፈለማ አስለማ እጅ በሰጡ ጊዜ አለ። ፈለማ አስለማ አላለ። አባትየው ብቻ አይደለም እጅ የሰጠው ልጅየውም ጭምር ነው። ሁለቱም እጅ በሰጡ ጊዜ ወተለሁ ሊልጀቢን በግንባሩ ጎን በጣለው ጊዜ አላሁ አክበር አላሁ አክበር። ወናደይናሁ ጠራነው አያ ኢብራሂም ኢብራሂም ሆይ ያለው ቀድ ሰደቅተ ሩያ ራእዩንም እውነት ብለህ አረጋግጠሃል። ኢና ከዛሊከ ነጅዚ ልሙሕሲኒን እኛ እኮ በጎ ሰሪዎችን እንደዚህ ነው የምንመነዳቸው አለ። ኢነ ሃዳ አላህ ራሱ መሰከረ። ይህ እኮ ለሁወል በላኡል ሙቢን ግልጽ የሆነ እኮ ከባድ ፈተና ነው። አላህ ራሱ መሰከረለት ፈተና መሆኑ እንዳለፈውም ነገረ። ወፈደይናሁ ቢዚብሒን ዐዚም በታላቅ እርድም መስዋዕትነት ተቤዝነው አለ። ሰላሙን አላ ኢብራሂም በኢብራሂም ላይ ያላ ሰላም ይሁን አለ። ከዛሊከ ነጅዚ ልሙሕሲኒን እንደዚህ እኮ ነው መልካም ሰሪዎችን ምን መነዳው። ኢነሁ ሚን ዒባዲና ልሙእሚኒን። አላሁ አክበር። እሱ እኮ ከአማኝ ባሪያችን ውስጥ ነበር አለ። እምነትን አሰበተለት አላህ ሱብሃንአላህ። ወበሸርናሁ ይሄን ፈተና በማለፉ አበሰርነው እኮ بإسحاق ኢስሐቅን ለገስነው نبيا ነቢይ አድርገን من الصالحين ከመልካሞች የሆነ ነቢይ ሰጠነዋል። ተመልከት፣ ኢብራሂም ዓለይሂ ሰላም ልጃቸውን ነው እንዲያርዱ ታዘው የነበረው። እኛ የታዘዝነው ግን ምንድነው? ለአረፋ ገንዘብህን አውጥተህ ባወጣኸው ልክ በሚታረደው ፀጉር ልክ ምን ይገኛል የተባለው አጅሩ እንደዛው ከፍ ያለ ነው ተብሏል። ዛሬ እኮ ለማይረባም ነገር እኮ ገንዘብ እናወጣለን። አስለን አብዛኛዎቻችን ስጋ ማግኘት እንችላለን። የስጋ ችግር አለብን እንዴ? ስንቶች ግን ያን ቀን ልጆቻቸው ሁሉም ይጠብቀዋል። አላህ ገንዘብ የሰጠው ሰው ቀኑ ከመድረሱ በፊት ግዴታ አይደለም እኮ ይሄ በግ ነው የተባለው፣ በሬ ማረድ እኮ ይቻላል። ወላሂ በሬ ማረድ እኮ ይቻላል። አንድ ሰው አንድ በሬ ሊያርድ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም 100 ግመል አስቀረቡ ሐጅ ላይ፣ 40ውን አረዱ፣ 60ውን አልይን ረዳሉት። ስንት አስቀረቡ? 100 ግመል። አላህ የሰጣችሁ ሰዎች አውጡ። እናንተማ ብትፈልጉ አንዴ ጥብስ፣ አንዴ steak፣ አንዴ ምናምን አድርጋችሁ መብላት ትችላላችሁ። በሄዳችሁበት ስጋ ሲሰለቻችሁ አሳ መብላት ትችላላችሁ። ሲሰለቻችሁ አትክልት መብላት ትችላላችሁ። እነዚህም በዓላቶች ጠብቀው ስጋ የሚጠብቁ ሰዎች አሉ። ተመልከቱ፣ ኢብራሂም ልጁን ነው ሊያርድ የነበረው። ስምንተኛ ነቢዩላህ ኢብራሂምና የካዕባ ግንባታ እየጨረስን ነው። وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود። ለኢብራሂምም የቤቱን የካዕባን ስፍራ መመለሻ ባደረግንለት ጊዜ በእኔ ምንንም አታጋሩ፣ ቤቴንም ለሚዞሩና ለሚቆሙበት ለሚጎነበሱበትና በግንባራቸው ለሚደፉበትም ንጹህ አድርጉላቸው ባልነው ጊዜ አስታውስ። وأذن في الناس በሰዎች ላይ ተጣራ አላቸው። ኢብራሂም እንዴት ነው ለዚህ ማደርሰው ሲሉ አንተ መጣራት ነው ግዴታ አላቸው። አላህ ማድረስ የኛ ግዴታ ነው። ሐጅን የጀመሩት እሳቸው ናቸው። ለዓለም ጥሪውን ያደረሰላቸው እሳቸው ተጣሩ። አላህ ዓለም ላይ እሳቸው ጥሪ እንዲሰማ አደረገ። وأذن في الناس በሰዎች ውስጥም بالحج በሐጅ ትእዛዝ ጥራ። يأتوك رجالا ወንዶች እኮ ይመጡሃል። وعلى كل ضامر يأتين من كل فج عميق እግረኞች ከየሩቁ መንገድ በሚመጡት ከሲታ ግመሎችን ሁሉ ላይ ሆነው ይመጡሃል። በመርከብ ይካሄዳል። አሁን ነው እኮ በአውሮፕላን በምናምን የሚካሄደው። ድሮ በምን ነበር? በባህር የሚሄዱት በባህር ይሄዳሉ። የተቀሩትስ 6 ወር መጓዝ ያለባቸውን ተጉዘው ያኔም ተሄዷል። ስለዚህ ሐጅ ራሱ ዘንድሮ አልተሄደም አምና አልተሄደም እንጂ አላህ የሚቀጥለውን አመትማ አድርሶን ሐጅ ብንሄድ አላህ ያደርገን። እንደው ከኢትዮጵያም ከመላውም ዓለም ተከፍቶ ምን ሄድ ያደርገን። ወላሂ የሄደ ሰው ያውቀዋል። ልጅህን ሁለመናህን የሚያስረሳ ነገር ማለት ሐጅ ነው። ያደክማል፣ ግን በቃ ኢማን እንደዚህ እንደ ኦክሲጅን የሚገባ እስኪመስልህ ድረስ ያቺን 10 ቀን ለበይክ ስትል ለበይክ ለበይክ ለበይክ፣ አቤት ጌታዬ ሆይ አሁንም አቤት አቤት፣ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ከንፈርህ ዘክሮ ዘክሮ ይሄ እዚህ ስታይ የነበረው ምናምን ጠፍቶልህ ታጥበህ አርደህ ድሆች በልተውልህ አንተ በልተህ ጠዋፍ ስታደርግ ታፋ ተላልጦ አለ የሚባል መከራ በአንተ ላይ ይደርሳል። ግን በደስታ ያለማንም አስገዳጅነት አምባሳደር ሚኒስቴሮች ምናምን ሙዝደሊፋ ሜዳ ላይ ሄደው ሰው ሁሉ በቁመቱ ልክ አይደል መሬት የሚቆፈርለት። ሙዝደሊፋ ማለት ሰው ሄዶ በማታ የሚተኛበት ነው። ሚና ትቆያለህ። ከዛ ወደ ሐጅ ሜዳ ይኬዳል። ቀኑን ሙሉ ፀሐይ እዚህ ቀርባ ሰው ሲነስረው ታያለህ። ነስሮት ሰው ነስሮ አይታየው፣ እጁን ወደ ላይ እንደዘረጋ እጅ ደክመሃል መስሎሃል። ያንቀን ቦታው ጋር ደርሰሃል። አላህ እንደ ነገው ቀን ነገ ነው እንግዲህ 9ኛው ቀን ሰዎችን ከጀሃነም የሚያወጣበት ቀን የለም ተባለ። ሰው ሁሉ እጁን ዘርግቶ እምባህ ባይመጣ ኢንዶኔዥያዊው ያ አላህ እያለ ያለቅሳል። ታምሜ ነው ትላለህ። ታምህ እኮ ነው። ስቅስቅ ብለህ ታለቅሳለህ። አንተን አይቶ ሞሮኮ ያለቅሳል። አረቦቹ እነዚህ ጥቁሮች ምን ገብታቸው ነው የሚያለቅሰው ይላል። እነሱም ይንፈቀፈቃሉ። ተያይዘህ እንደተንፈቀፈቅ ሰው ሳይሞትብህ ላላህ ስትል አልቅሰህ የምትመጣበት ቦታ ሐጅ ነው። ይሄው ኢብራሂም ተጣራ። ዘጠነኛ ነጥብ ነቢዩላህ ኢብራሂም እና ዱዓዎቻቸው። ይሄ የመጨረሻ ነጥባችን ነው ባላህ ፍቃድ። ዱዓን ልንማር የሚገባው ከነቢያቶች ነው።
አንደኛ አላህ እንዲህ ብላችሁ ለምኑኝ ካለ እሱን እንይዛለን። ሁለተኛስ ነቢያቶቹ እንዴት ብለው እንደለመኑት የበቃ የነቃ ዱዓ ያስተማሩት እነማን ናቸው? ነቢያቶቹ ናቸው። ምሳሌ ላምጣላችሁ። ነቢዩላህ ሙሳ ዓለይሂ ሰላም ምን አደረጉ? ሊገሏቸው ሲሉ ከግብፅ አምልጠው ሹዓይብ የሚባለው ሰውዬ ዘንድ ሄዱ። ሴት ልጆች ነው ያሉት፣ ሌላ የሉትም። ወንዶች ውሃ ከቀዱ በኋላ ነው ሴቶች የሚቀዱ የነበረው። አያጣቸው ምን አይል ሄዶ አናገራቸው ሴቶቹ። ለምንድነው ውሃ ማትቀዱት አላቸው። ወንዶቹ ቀድተው ሳይጨርሱ እኮ እኛ መቅዳት አንችልም አሉት። ቀጥታ ሄደና ውሃ ይዞ ቀድቶላቸው መጣ ተሸክሞ። በራቸው ላይ ያደረሰላቸውና አንዲት ቃል ተናገረ። رب إني لما أنزلت إلي من خير فقير። ጨረሰ። الله أكبر። ነቢይም ቢሆን ሚስት ያስፈልገዋል አያስፈልገው? ውሃ ቀዳና ምን አደረገ? رب ጌታዬ ሆይ إني እኔ እኮ لما أنزلت إلي ወደ እኔ በምታወርደው እኮ فقير ፈላጊ ነኝ አለ። አንደኛዋ ሴት ሀፍረት ይዟት መጣች። አባቷን አናግራ የቀዳልን እኮ ሌላ ሰው ነው፣ استأجره ክፈለው እንጂ አለች። ባልሆኖ ሊከፈላት ነው። ስለ ዱዓው ነው የመጣሁልህ። አንዲት ቃል ተናገረ፣ ረበል ዓለሚን ሚስት ሰጠው። ውሃ ቀድቶ። ዛሬ ስንት ሀጃ አለብን የለብንም? እንዴት ነው ማረገው ምናምን። አላህ በእኛ ማህበረሰብ የመጨረሻ ሆኖ ነው የሚፈለገው። የመጀመሪያ እኮ አይደለም። የመጀመሪያ ቢሆን ኖሮ ለጉዳያችን በደረሰልን ነበር። ሰዎች ሞክረው ሐኪም ጋር ሄደው መሄድ ያለባቸው ጋር ሁሉ ሄደው ሩቃ ይሞከር እንዴ ይባላል። በጥርጣሬ ነው። መጀመሪያ ነው አይደለም ሩቃ የሚሞከረው። ከዛ ጎን ለጎን ሐኪም ቤት መሄድ ትችላለህ፣ አልተከለከለም። አላህን የመጨረሻ ጉዳያችን አለ እንጂ ይኸው ሙሳ ዓለይሂ ሰላም። አሁን ወደ ኢብራሂም ዱዓዎች ልንመጣ ነው። ረበና ሱብሃንአላህ፣ ስለ ሐጁ ተነጋግረናል አይደል? ካዕባን ስሩ ተብለው እየሰሩ ምን አሉ? ረበና ጌታችን ሆይ ከማን ጋር? ከልጃቸው ጋር ሊታረድ ከነበረው ጋር ዓለይሂ ሰላም ተቀበል ሚና ከኛ ተቀበል፣ ኢነከ አንተ እኮ አንተ ሰሚዑል ዓሊም አንተ እኮ ሰሚና አዋቂ ነህ። ረበና ጌታችን ሆይ ወጀዐልና አድርገን ሙስሊመይኒ ለከ ላንተ እጃቸውን የሰጡ አድርገን፣ ወሚን ዙርየቲና ከዘሮቻችንም ኡመተን ሙስሊመተን ለክ ላንተ ሙስሊም እጅ የሰጡ ኡመቶችን አድርግልን። ወአሪና አሳየን መናሲከና የሐጅ አፈጻጸማችንን፣ ወቱብ አለይና በእኛም ላይ ተውበትን ለገሰንና ተውበታችንን ተቀበለን። ኢነከ አንተ እኮ አተዋቡ ረሒም ጸጸትን ተቀባይ ሩህሩህ አንተ ብቻ ነህና። ሁለተኛ ዱዓ ረበና ጌታችን ሆይ ወበአት ፊህም ልጃቸውን ኢስማኤልን ጥለው ሊሄዱ ነው በረሃ ላይ። ሀጀር የኢስማኤል እናት አላህ ኢብራሂምን አዞት ከነ ልጇ ህፃን ነበር ኢስማኤል ያኔ ወስዶ እዛ አረቢያ በረሃ ላይ ቁጭ አድርጓቸው ጥሎ ሄደ። ትጠራዋለች፣ ለማን ነው ምተወን ትለዋለች። ዞርም አይልም ዝም ብሎ ይሄዳል። አላህ ያዘዘው ያለው ነቢያቱን አላህ ሲያዘንብባቸው ይሄን መከራ እኛ እንድንማርበት እንጂ እሱ ከእናት በላይ አዛኝ ነው። አንድ እናት በረሃ ላይ የሳውዲን በረሃ ያያይቶታል። ከደቂቃዎች በኋላ ቀዝቃዛ ቦታ ካልሆንክ ምላስ ይደርቅና ይሄ ደርቆ እንዳለ ልክ ውሻ እንደሚለው ለምላስህ ምራቅ ትፈልጋለህ፣ ከየትም አይመጣም። ልጇን ከነ ሀጀር ጥሏት ሲሄድ እሱ ወደፊት ይሄዳል፣ ትጠራዋለች። ለማን ነው ጥለህን የምትሄደው? ለማን ነው ጥለህን የምትሄደው? መልስ የለም። ጌታ አዞ ነውን በዚህ አለችው። ዞር አለና አዎ አላት። እሷ ምን አለች? ጌታ ካዘዘ አይጥለንም አለችው። ኢስማኤል ዓለይሂ ሰላም በእግሩ መሬቷን ነካ ነካ አደረገ የሚል ዘገባ አለ። ጅብሪል ነው ውሃ ያወጣለት ይባላል። ዘምዘም ውሃ ወጣ። ይሄው እስከ ዛሬ ድረስ እኛ የሀገራትን ነዳጅ አይተናል። አገራት ነዳጅ አላቸዋል። የነዳጅ ልኬታችን እየቀነሰ ነው ምናምን ይላሉ አይደል? የዘምዘም ከማን ጀምሮ ነው? ከነቢዩ ሰለላሁ ዐለይሂ ወሰለም ስንትና ስንት አያት በላይ ያለው ኢስማኤል የኢብራሂም ልጅ በሱ ዘመን የነበረው ውሃ ይሄው እስከ ዛሬ ድረስ አገራችን ድረስ እየመጣ ምግብም ነው መጠጥም ነው፣ በላቦራቶሪ ተመርምሯል። እኛ ግን በላቦራቶሪ አይደለም የምናምነው፣ ጠጡት ተብለናል። ኢስማኤል ያለ ምግብ ያለ በረሃ ያለ ዛፍ ያለ ምን ያን ሲጠጣ ነው ያደገው፣ ኖረበት። የሚበላውን አላህ አመቻቸላቸው አይደል? አባትየው ምን ብሎ ዱዓ አረገ? ረበና ጌታችን ሆይ ወበአት ፊህም እዚህ በረሃ ላይ ላሉት ሰዎች ከልጄ ከኢስማኤል ለሚገኙት ዘሮች ቀስቅስላቸው፣ ረሱለን መልእክተኛ ላክላቸው፣ ሚንሁም ከነሱ መካከል የሆነ የትሉ ዐለይሂም የሚያነብላቸው አያቲከ ያንተን ተአምሮች አንቀጾች የሚያነብላቸው የሆነ ወዩዓሊሙሁም የሚያስተምራቸው የሆነ አልኪታበ መጽሐፍን የሚያስተምራቸው ወልሕክመተ ጥበብን የሚያስተምራቸው ወዩዘኪሂም እነሱም የሚያጸዳቸው የሆነ ከመጥፎ ነገር ሁሉ ኢነከ አንተ ብቻ እኮ አልዓዚዙል ሐኪም አሸናፊውና ጥበበኛው አንተ ነህ። ማን ተላከ በዚህ ዱዓ? ኧረ ማን ተላከ? የሰዎች ሁሉ ወርቅ ፈርጥ አቻ የሌለው ነብዩ ሰለላሁ ዐለይሂ ወሰለም የዚህ ዱዓ ውጤት ናቸው። ራሳቸው ምን አሉ? እኔ እንኳ የኢብራሂም ዱዓና የኢሳ ቢሻራ ነኝ አሉ። ይሄው የኢብራሂም ዱዓ ይሄ ነው። ዒሳስ ምን ሲል አበሰረ? ከኔ በኋላ እኮ ስሙ አህመድ የሚባል ይመጣል። አህመድ መጣ። አላሁ አክበር። እንኳንም የእሳቸው ኡመት ያደረገ አላህ መጨረሻችንን አሳምሮልን ከእሳቸው ጋር ጀነት የሚገቡ ሰዎች ያደረገ። ልብ በሉ። እሳቸው ማለት የአባታችን ሐዘን ምናምን አስለቅሶ ነው ያውቃል። ሰው ዲን ባወቀ ቁጥር ግን ማልቀስ ከፈለገ ነብዩን ፊቱ ላይ ቁጭ ማድረግ። ሰውን ተውት፣ ዛፍ እኮ ነው ያለቀሰላቸው። ጉቶ ጉቶ ድምፅ አሰምቶ አልቅሶላቸዋል። ጉቶ ኹጥባ የሚያደርጉ የነበረው እንጨት ተደግፈው ነበር። የመዲና ሴት ምን አለቻቸው? ሚንበር ልስራሎትና ለሰው ከፍ ብለው እንዲታዩ አለቻቸው። ለሚቀጥለው ጁምዓ ሚንበር ተሰራላቸው። ሚንበሩ ላይ ወጡ። ገና ሚንበሩ ላይ ሲወጡ ያ ጉቶ አለቀሰ። አንተ አታለቅስም፣ እሳቸው ግን ሲራጥ ላይ ሆነው ያለቅሱልሃል። አንተ ስለማታውቃቸው እሳቸው ከሲራጡ በዛ በኩል ሆነው እኛ ስንሻገር يا ربي سلم ይሉታል። ጌታዬ ሆይ ነፃ አውጣልኝ ይሉታል። ዛፍ ያለቀሰላቸው ነብይ ማለት ነው። انتبه አላህማ ከሳቸው አይለየን፣ ጀነት አስገብቶ ከሽርክ እንዲጠብቃቸው ደግሞ እኚሁ ኢብራሂም ጣዖት የሰባበሩት ዱዓ አደረጉ። ምን ሲሉ? وإذ قال إبراهيم ኢብራሂም عليه السلام ባሉ ጊዜ رب اجعل አድርግ ጌታዬ ሆይ هذا البلد ይህንን ከተማ አድርገው آمنا ሰላም አድርገው አሉ። ምን መካ። واجنبني አርቀኝ፣ وبني ልጆቼንም አርቅ፣ أن نعبد الأصنام ከሽርክ ከጣዖት አምልኮ እኛን ጠብቀናል። ማን ነው አልኳቸው? ኢብራሂም የኢስማኤል አባት። ኢስማኤል የማን አባት ነው? የነቢዩ ሰለላሁ ዐለይሂ ወሰለም ታች ወርደ። የኢስሐቅ አባት ይስሐቅ የማን አባት ነው? የያዕቁብ። ያዕቁብ የማን አባት ነው? የዩሱፍ። የነዚህ ሁሉ ነብይ ልጆች ያሉት የነብያት ሁሉ አባት ምን አለ? እኔንም ልጆቼንም ከሽርክ ጠብቀኝ አለ። እሱ አለ ብለን ግን ዝም አንልም። እኛ ምን እንላለን? እቺን ዱዓ ደምና አጥንታችን እስክትቀር ድረስ ነፍሳችን እስክትወጣ ድረስ ሱጁድ ላይ ሆነን ከዱንያው ከምኑ ጉዳይ በላይ ሊያሳስበን የሚገባው እኔ ልጄን አላህ እኔን የጀነት አድርጎኝ ልጄን ከለየኝ አዝናለሁ አላዝንም? ወንድሞች ያልወለደ አሁን ስለማይገባው ጋሽ አህመዲን አሁን ዳቦ ቤት ስሙ ምንድነው? ጋሽ አህመዲንና ሐታ በዱንያ እኮ ቤተሰቦችህን ጠቀስ። ሸሪዓ ባታቅ ኖሮ ግን ትል ነበር አትልም። አህመዲን ዳቦ ቤት ምናምን ነበር የሚባለው። አህመዲንና ቤተሰቦቹ አለ በዱንያ ታፔላ ማለት ነው። አኼራ ላይ ከልጆቹ ከጋሽ አህመዲን አንድ ቢጎሉበት ጸጋው ይሞላል። ያለ ፍርድ እኮ ነው። ሐታ ቶ ጀነት አለመግባት ጀነት 100 ደረጃ አላት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ ፊርደውስ አልአዕላ 100ኛው ላይ ሆነ ልጅህ 50ኛው ላይ ቢሆን እንዳትከፋ አዛኙ ይግባ እንጂ ዝርያ ጀነት ምን አለ? والذين اتبعتهم ذريتهم بإيمان ألحقنا بهم ذريتهم አለ። እነዛ ቤተሰቦቻቸው በእምነት የተከተሏቸው አለ። ደረጃቸው ቢለያይም ጀነት ላይ እንደበልቃቸዋለን። ምክንያቱም አላህ ማንም ሰው እንዲከፋ አይፈልግም ጀነት ገብቶ። እንዲህ አይነት አዛኝ ጌታ ነው ያለው። ለዛ ነው ለልጆቻችን የተውሂድ ጉዳይ ከምንም በላይ ይሁን። ተውሂድ ከሌላቸው አይገቡም። ዛሬ እኮ እዚህ ልጆቻችንን በተኙበት እንቅልፍ እምቢ ያለን ቀን መጀመሪያ ምንድነው የምናደርገው? ጋሻ መዲን ንገረኝ። ብድግ ብለን ይተነፍሳሉ አይተነፍሱም? የወለደ ብቻ ነው የሚያውቀው። ልብ ትነካለህ። ትኩሳቱ ምን ያህል ነው? አንተ እንቅልፍ ታጣለህ። ስለወለድክ ካጣኸው ችግር ነው።
ሲወጣ ይገባል።
መጥቷል፣ የሆነ ወይ መኪና ይዞ ወይ የሆነ ነገር ወጣ፣ ምን ገጠመው ብለህ ትሰቃያለህ።
43 ዓመቴ ነው። አራት ልጅ ወልጃለሁ። እናቴ ዛሬ ጧት አሁን ደውላልኝ ቢሆን ምን ትላለች? መኪና ስትነዳ መሪውን እንዳትለቅ። በየቀኑ መመከረው ምክር ይሄ ነው። አራት ልጅ ወልጃለሁ፣ ልብ በል። 43 ዓመቴ ነው። እሷ 60 ዓመቷ ነው። ልጄ ቁርስህን በልተህ ነው የወጣኸው? ክረምቱ መጥቷል፣ የብርድ ችግር እንዳለብኝ ታውቃለች። ሞቅ ያለ ሞቅ ያለ ነገር ጠጣ፣ ቲሸርት ከውስጥ ልበስ። እንደ አንድ ዓመት ህፃን ልጅ ይታዘዛል። አሁን ተመልከት እናቴ አላህ የጀነት ብሏት፣ እኔ ልጇ ወደ እሳት ብሄድ ምን ያህል ይከፋት? እኔ ልጇ እኔን የጀነት አድርጎኛል፣ እሷ ወደ እሳት ብትሄድብኝ ምን ያህል ይከፋኝ? ሰው ወደ ጀነት መሄጃው ተውሂድ ነው፣ ወደ እሳት መሄጃው ደግሞ ሽርክ ነው። አራተኛ ዱዓ የኢብራሂም አመስጋኝነት፣ አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። አለዚ ወሃበ ሊ ለኔ የሰጠኝ አለል ኪበሪ በስተርጅና ኢስማዒል ወኢስሐቅ ኢስማኤልና ኢስሐቅን የሰጠኝ ኢነ ረቢ የኔ ጌታ እኮ ለሰሚዑ ዱዓ ዱዓን ሰሚ እኮ ነው አለ። ረቢ ጅዐልኒ ጌታዬ ሆይ አድርገኝ ሙቂመ ሰላት አለ ሰላትን አዘውትረው ከሚሰግዷት አድርገኝ፣ ወሚን ዙርየቲ ዝርያዎቼንም ሰላት ሰጋጅ አድርግልኝ፣ ረበና ወተቀበል ዱዓኢ ጸሎቴንም ተቀበለኝ አለ። ቅያማን አስመልክቶ ምን አለ ኢብራሂም ዓለይሂ ሰላም? ወላ ቱኽዚኒ የውመ ዩብዓሱን አለ። ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አለ። ሱብሃንአላህ። ሌላ ዱዓ ወጅዐል ሊ ሊሳነ ሲድቅን ፊል አኺሪን በመጨረሻዎቹ ህዝቦች ደግሞ እኔን የሚያስታውሱኝ ዝናዬ የሚቆይ አድርገው አለ። ይሄው አላህ ዱዓውን ተቀበለውና ሰለዋት ስናወርድ ትልቁ አፍደሉ ሰለዋት አለይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ላይ ከምታወርዱት ሰለዋት ሁሉ ትልቁ ሰለዋት የትኛው ነው አሉ። اللهم صل على محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ትርጉም اللهم አላህ ሆይ صل ሰለዋትህ ይውረድ على محمد በነቢዩ ሙሐመድ ላይ وعلى آل محمد በነቢዩ ሙሐመድ ቤተሰቦች ላይ كما صليت ሰላትህ እንደወረደው ሁሉ على إبراهيم ይኸው ተወሳ ዘመናት አልፎ ይኸው ኢብራሂም በኋለኛዎቹ ህዝቦች ልወሳ አልረሳ አላለ። አላህ መቼ ይረሳል? ኢብራሂምን ያው አይደለም ኢብራሂም ቁርአን ላይ ስማቸውን ሳይጠቅስ ስንት ሰዎችን ጠቅሷል። ሁድሁድን ጠቅሷል። አሞራውን አይደለም የተውሂድ ባለውለታዎችን ሊረሳ በኢብራሂም ላይ ሰለዋት እንዳወረድከው وعلى آل إبراهيم በኢብራሂም ቤተሰቦች ላይም ሰለዋት እንዳወረድከው إنك አንተ እኮ አላህ حميد ምስጉን እኮ ነህ፣ مجيد የላቅክ እኮ ነህ። وبارك ባርክ ደግሞ على محمد ነቢዩ ሙሐመድን ባርካቸው وعلى آل محمد በነቢዩ ሙሐመድ ቤተሰቦችም ላይ በረከትህ ይውረድ كما باركت እንደባረከው ሁሉ على إبراهيم በኢብራሂም ላይ وعلى آل إبراهيم በኢብራሂም ቤተሰቦች ላይ إنك አንተ እኮ حميد ምስጉን ነህ፣ مجيد የተላቅክ ነህ። የመጨረሻ ዱዓችን አብዱላህ ብን አባስ ረዲየላሁ ዐንሁ ምን አሉ? عن ابن عباس حسبنا الله ونعم الوكيل قالها إبراهيم عليه السلام حين ألقي في النار وقالها محمد صلى الله عليه وسلم حين قالوا إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። ትርጉም ከአብደላህ ብን አባስ አላህ መልካም ስራቸውን ይውደድላቸውና ተይዞ حسبنا الله አላህ በቂያችን ነው፣ ونعم الوكيل ምንኛ ያማረ መጠጊያ አለ። ማን قالها አላት እኮ ይህችን ንግግር إبراهيم ኢብራሂም እኮ አላት عليه السلام ያላህ ሰላም በሱ ላይ ይሁን حين ألقي في النار እሳት ውስጥ በተወረወረ ጊዜ ምን አለ? حسبنا الله አላህ በቂ ነው፣ ونعم الوكيل ምንኛ ያማረ መጠጊያ እኮ ነው አላህ አላ። وقالها محمد صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሏት እቺኑ ንግግር መቼ? حين قالوا ባሏቸው ጊዜ አሕዛብ ጦርነት ላይ ተከበው ሙናፊቆች ሊያስፈራሯቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? إن الناس ሰዎች እኮ قد جمعوا لكم በእርግጥ ተሰብስበውልሃል እኮ فاخشوهم ፍራቸው አለቀልህ አሏቸው። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። فزادهم አይደለም ሊፈሩ ጨመረላቸው አለ إيمانا እምነትን ጨመረላቸው። وقالوا እነሱም አሉ ማን? ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ሐስቡነላህ አላህ በቂያችን ነው፣ ወኒዕመል ወኪል ምንኛ ያማረ መጠጊያ። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያድርግልን፣ መጨረሻችንን ያሳምርልን።
አላህ የተውሂድ ሰዎች ያደርገን። እስከ ቅያማ ድረስ እስከምትበጠሰው ዘራችን ድረስ የተውሂድ ሰው እንጂ አላህ አያወጣብን። ከሽርክ ይጠብቀን። እኛንም ዝርያዎቻችንንም ከነቢዩ ሰለላሁ ዐለይሂ ወሰለም ሐውድ የሚጠጡ ጀነተል ፊርደውስ የእሳቸው ጎረቤቶች የሚሆኑ አላህ ያደርገን። የነገውን ቀን ጾሞ ከሚቀበሉት አላህ ያደርጋቸው። ወንጀላቸው ተምሮ ከሰከራተል መውት ተጠብቀው ጀነተል ፊርደውስ በሰላም ግቡ ከሚባሉት አላህ ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።